بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. ኢንሻአላህ የዛሬው ደርሳችንና ክፍላችን የሚሆነው من كتاب بلوغ المرام። ባለፈው ደርሳችን መጨረሻ ላይ እንዳስታወስኳችሁ በጣም ታላቅ ርዕስና ትኩረት ሁላችንም ልንሰጠው የሚገባ ርዕስ ነው። እሱም باب صفة الصلاة የተሰኘ ሰባተኛ ኪታቡ ሶላት ውስጥ ካሉት ንዑስ ርዕሶች ሰባተኛው ርዕስ ነው። እንግዲህ ሁላችንም እንደምናውቀው الصلاة أم الحسنة፣ ሶላት ማለት የሐሰናቱ የመልካም ስራችን ሁሉ እናት ወይም ዋና መሪ የምትባል ነች። وهي عماد الدين፣ የዲናችንም ዋና ወጋግራና ምሰሶ እንደሆነች ነው። فمن أقامها فقد أقام الدين ومن تركها فقد هدم الدين ነው ያሉት ረሱላችን عليه الصلاة والسلام። እሷን ያቋቋመ ሰው ዲነል ኢስላምን በሁለት እግሩ እንዲያቆመና እንዲያቋቋመ ይቆጠራል። እሷን ሶላትን የተወ ሰው ደግሞ በእርግጥም ዲነል ኢስላምን እንዲያፈረሰና እንዲያፈራረሰ ይቆጠራል ነው ያሉት። በአጠቃላይ በሶላት ዙሪያ በርካታ ነገሮችን ባለፈውም ዋናው አበይት ርዕሳችን ላይ ለማስታወስ ሞክሬያለሁ። እንዲህ አይነቷን ሶላት ዝም ብለን በዘፈቀዴና ሁላችንም በፈለግነው አይነት አሁን በየመስጅዱና ማንኛውም ቦታ ላይ ሶላት ሲሰገድ ስናየው እንዳለው አይነት እንደምናየው ባለ አሰጋገድ ስንሰግደው አይደለም እንዲህ አይነቱን መልካም ስራ የምንፈጽመው ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም እዚህ ባብ መጨረሻ አካባቢ ላይ የሚያመጡት ሐዲስ አለ። ሐፊዝ ብኑ ሐጀር እንግዲህ ዑለማኡል ኢስላም ሁለት አይነት አካሄድ ያላቸው፣ አንዳንዶቹ ሰለፎች ወይም ሙተቀዲም የሚባሉት እስከ 500 ዓመት ድረስ የነበሩት ዑለማዎች ወይም ሙተቀዲሞቻችን አምስተኛው ክፍለ ዘመን ድረስ ያሉት ተፍሲል አድርገው በዝርዝር አንድን ነገር ካስረዱ በኋላ መጨረሻ ላይ በኢጅማል ወይም በአጭሩ በጥቅሉ የሚያመጡበት አካሄድ አለ። ያንን ሐዲስ አሁን صلوا كما رأيتموني أصلي ያለው ሐዲስ ነው። እሱን መጨረሻ አካባቢ ላይ ነው ያደረጉት ሐፊዛችን እዚህ ቦታ ላይ ማለት ነው። እና እሱ ሲገኝልን ብቻ ነው የሶላታችን አሰጋገድ ተሳክቷል፣ እንዲህ አይነቷን ሶላት ወይም እንዲህ አይነቷን ስራ በትክክል ፈጽመናልና ዲነል ኢስላምን በትክክል አቁመነዋል የምንለውና ያንን የሚያስይዝ ነው። باب صفة الصلاة የምንለውም እንደ የሶላትን አሰጋገር ተማንኛውም ሰው ያየነው ማለት ሳይሆን ያለነው መቃሙ መቃሙል ሐዲስ የረሱላችን ዓለይሂ ሰላቱ ወሰላም ንግግራቸው፣ ድርጊታቸውና ተቅሪራቸውን የምናይበት ስለሆነ የረሱሉ ዓለይሂ ሰላቱ ወሰላም ሶላት አሰጋገድ ከይፍያ ወይም የሶላትን አሰጋገድ ሁኔታ ማብራሪያ ባብና ርዕስ ነው እያሉን ያሉት ሐፊዛችን። ሲፋ ማለት ከይፍያ ማለት ነው። باب كيفية الصلاة የሶላትን አሰጋገድ ሁኔታ ማብራሪያ ባብ ነው ያሉት። እንግዲህ ቅድም እንዳልኳችሁ ይሄ አሰጋገድ ሁኔታ እንደሳቸው ሲሆን ነው። ያንንም ለመከታተል ነው ሁላችንም እንግዲህ ሐቂቀተን በጎናችን ሀታ የሚሸውሸን እንኳ ማንም እንዲኖር አይገባም። ለምን ጥሩ ሶላት እንድንሰግድ እኔ ወደፊት በየቦታው ላይ የማስታውሳቸው ነገሮች አሉኝ። የአሁኑ ሶላት እኔ ሐቂቃ አንድም ሸህ የለውም ሁሉም ቢሆን ማለት ይቻላል። አያያዙ ቢሆን እጁን እንዲህ አድርጎ የሚቆመው ሲታይ የሩኩኡ አንዳንዱ እንዲህ አድርጎ የሚይዝ አለ። በጣም ያያያዙ እንኳ ያቋቋሙ የሩኩኡ የሱጁዱ ሌሎቹም ጡመኒና የሌለው ሩኩ ሱጁድ አለ፣ ቁዑዱ አለ፣ እንደዚሁም የተለያዩ ስራዎች አሉና እዕትዳላችንም ያን ሁሉ የምንማርበት ባብና ርዕስ ስለሆነ አሁንም ደግሜ የምላችሁ ሁላችንም በትኩረት የምንከታተለው ባብና ርዕስ ነው። የዚህ ባብ የመጀመሪያ ሐዲስ የሚሆነው የአቡ ሁረይራ ሐዲስ ነው ረዲየላሁ ዐንሁ። ምን ይላሉ? አነ ነቢየ ሰለላሁ ዐለይሂ ወሰለም ቃል፣ إذا قمت إلى الصلاة فأسبغ الوضوء ثم استقبل القبلة فكبر ثم اقرأ ما تيسر معك من القرآن ثم اركع حتى تطمئن راكعا ثم ارفع حتى تعتدل قائما ثم اسجد حتى تطمئن ساجدا ثم ارفع حتى تطمئن جالسا ثم اسجد حتى تطمئن ساجدا ثم افعل ذلك في صلاتك كلها. أخرجه السبعة واللفظ للبخاري. እንግዲህ ይሄ ሐዲስ መትኑን ጨርሼ ቀርቼዋለሁ። አቡ ሁረይራ ረዲየላሁ ዐንሁ ምንድን ነው የሚሉት? ነቢዩ ዓለይሂ ሰላቱ ወሰላም አሉ ነው የሚሉት። ያሉትም ዝም ብሎ በሚዲያ ላይ ወይም ምንም ነገር ሳያውና ሳይሰሙ ያስተላለፉት መልእክት አይደለም። አሳጥረውት እንጂ እና አቡ ሁረይራ በዚህ አይነት መልኩ አስተላልፈውት እንጂ ይህንን ያሉት مخاطبا للمسيء في صلاته ወይም للمسيء صلاته በመባል የሚታወቅ ሶሓቢይ አለ። ከዛ በኋላ ይሄ መለያ ሁኖት በዚህ ነው የሚታወቀው። مخاطبا للمسيء في صلاته للمسيء صلاته وهو خلاد بن رافع፣ ኸላድ ብኑ ራፊዕ የሚባል ሶሓቢይ ረዲየላሁ ዐንሁ እርሱን ሲያናግሩ ነው ይህንን ንግግር ያሉት። እንትን ቃል አሉ፣ إذا قمت ነው ያሉት። إذا قمت እያንዳንድ ሁሉ ማለት አይደለም። በሰዓቱ ኸላድ ብኑ ራፊዕን ነው። ምናልባት ከመተርጎሜ በፊት ለሁላችንም ግልጽ እንዲሆንልን ዝም ብለው አይደለም ኸላድ ብኑ ራፊዕን ይህን ወደፊት የምተረጉመውን ቀርቼዋለሁ ሐዲሱን። መስጂድ እሳቸው በተቀመጡበት ሰዓት ረሱላችን ዓለይሂ ሰላቱ ወሰላም ከተወሰኑ ሶሓቦች ጋር እንዳሉ እያስተማሯቸውና እየተወያዩ እያሉ ይሄ ኸላድ ብኑ ራፊዕ ገባና መስጂድ في طائفة المسجد እሳቸው መስጂድ ነው ገብቶ ገባለና ሩኩዕ ሱጁዷ በጣም እንዲሁ የተራገበች ወይም ጡመኒና የሌላት ሶላት፣ ያው ቅድም እንዳልነው መጨረሻው ሐዲሳችን ላይ እንዳልነው ተሕየተል መስጂድ ዋጅብ ያልሆነ ሶላት እንዲሁ አጠፍ ዘርጋ አድርጎ ሰገዴና ወደ እሳቸው ወዳሉበት ሂዶ ለመደብለቅ አሰላሙ ዓለይከ ያ ረሱላላህ ብሏቸው ቁጭ ሲል اذهب فصل فإنك لم تصل አሉት። ሂድ ተመለስና ስገድ አልሰገድክም አሉት። እሱም ረግ ደጋለና እንዴት ላርገውም ሳይል ሄዶ እንደዛቸው አይነት ሶላት ሰገድ። አሁንም ሁለተኛ መጣና እንደዙ ሰላም ብሏቸው ሲቀመጥ አሁንም ሂድ ተነሳ አሉት። ስገድ አልሰገድክም አሉት። ሶስተኛም ሁለተኛ እንደዛ አድርጎ መጣ። ሶስተኛ ሁለተኛውን ፈጽሞ አሁንም ሶስተኛ ሰላም ብሏቸው ሲቀመጥ አሁንም ሂድ ያሉት፣ አልሰገድክም እንዴት ስገድ ሲሉት እዛ ሶስተኛው ላይ ጠየቃቸው። እንዴት አድርጌ ልስገድ አላቸው ረሱላችን ዓለይሂ ሰላቱ ወሰላም። እሳቸውም እንደዚህ ከእርሱ እንዲመጣ ነው እንጂ ዝም ሊሉት አይደለም። መጀመሪያውንም አልሰገድክም ስገድ ሲሉት እንግዲህ ልብ በሉ ሱና ሶላት ነው ወይ ተሕያ ሱና ሶላት እንጂ ዋጅብ አይደለም። እሳቸውም የሶላት መክቱባዎች የደረሱበት ሰዓት አይደለም እና መስጂድ ያሉት ያንን ሱና ሶላት ነው አልሰገርክም ያሉት። ሀታ ሱና ሶላትም እንኳን ቀብልያ ባዕድያ ከፈራኢዶቻችን ጋር ያሉትን የፈራኢዶቻችን መጠገኛ ጎደሏቸው ማሟሊያ የሚሆኑትንም ሶላቶች ማንኛውንም ሶላት ቢሆን እንትኑን ካላሟላ ሸርጡን ወይም እርከኖቹን ካላሟላ ሶላት እንደማይባል ነው ከዚህ ሐዲስ የምንረዳው። ሲሉት ሶስተኛው ላይ እንዴት ላድርገው አላቸው። ሲላቸው ያን ጊዜ ነው ቃል ኢዛ ቁምተ ኢላ ሶላቲ ፈአስቢግ ልውዱእ። ረሱላችን ዓለይሂ ሰላቱ ወሰላም እንግዲህ የዚች ኡማ አስተማሪና ብዙ ጀዋሚዕ አልከሊሞችን አላህ ብዙ ነገሮችን ያሳወቃቸው ማለት ይህን ነገር እንዲያጠፋ ወደ ኋላም ተመልሰው ያኛውም ሊጠፋ ይመቻል ብለው ነው ያስተማሩት። ኸላድ ብኑ ራፊዕን ማለት ነው። ምንድን አሉት? ኢዛ ቁምተ ኢለ ሶላቲ ፈአስቢግ ልውዱእ አሉ። ውዱአም እንደዚሁ የድመት ውዱ እንደምትባለው ላጥ ላጥ አድርጎ ሳያዳርስ አድርጎት እንደሆነ ብለው ሶላት መቆም ወደ ሶላት መግባት በምትፈልግበት ጊዜ ወይም መስገድ በምትፈልግበት ጊዜ አሉት እሳቸው ያዩት እንግዲህ በሰዓቱ ጡመኒና የሌለው ሶላት ሲሰግድ ነበር። ግን ወደ ኋላ ተመልሰው إذا قمت إلى الصلاة فأسبغ الوضوء አሉት። ሶላት መስገድ ስትፈልግ መጀመሪያ ውዱእህን አሟልተህ አድርግ። أسبغ أكمل ማለት ነው። ወደፊትም ይመጣል كما أمرك الله እና አሟልተህ አድርግ ማለት ነው። ثم استقبل القبلة فكبر አሉ። ከዚያም ወደ ቂብላ ተቅጣጭ ዙርና ወደ ካዕባ ማለት ነው። فكبر ከዚያም በሌላ አባባላቸው ሪዋያ فقل الله أكبر በል እንዲያሉት፣ ከዚያም الله أكبر በል አሉት። ያው ተክቢረተል ኢሕራም የሚባለው ማለት ነው። እዚህ ላይ ከምመለስ እየጨረስ ነው ብንሄድ ሐዲሱን እንዳለ ንባቡን አንብቤዋለሁና ቀርቼዋለሁኝ። ምናልባች ሁላችንም ልብ የምንለው ነገር አለ። من الواجبات المتفق عليه حتى لم تذكر في هذا المسجد في هذا الحديث እዚህ ሐዲስ ላይ ያልተጠቀሰ ነገር ስላለ ወደፊትም በሌሎች ሪዋያዎችም የማናገኘው ንያ አለች። እዚህ ላይ እንደ ወደ ቂብላ ተዙሮ ብቻ ከብዙዎቻችን እንደሚታየው እንደው አንዳንዱም አላሁ አክበር አለ፣ ሌላውም ቃልቻውም በትክክል አላሁ አክበር ዝም ብሎ ብቻ ወደ ቂብላ በመዞር ማለት ነው። ይሄ አይደለም። ከዚህ ሐዲስ ምናልባች ላንረዳው እንችላለን። ረሱላችን ዓለይሂ ሰላቱ ወሰላም በሚገባ ማንኛውም አይደለም ሶላት ቅድም እንዳልኳችሁ ኡሙል ሐሰናት የተባለችው የዲናችን ምሰሶና ወጋግራ የተባለችው ማንኛውም ስራ ካለ ንያ እንደማይሆን ገልጸዋል። في صحيح البخاري የመጀመሪያ ሐዲስ ኢማሙል ቡኻሪ ያመጡት ይህንን የሰይዱና ዑመርን ሐዲስ ነው። إنما الأعمال بالنيات ወይም بالنية በሁለቱም ሪዋያ ስላለ ነው። እና ማንኛውም إنما أداة حصر ስራ ማንኛውም ስራ በንያ እንጂ ካለ ንያ ስራ ሊባል አይችልም ነው ያሉት። ምንም የምንወታትፍለት إنما ከማሉ إنما ጀዋዙ የምንለው በቃ إنما الأعمال ብለው ነው የገለጹት። በቃ በ أداة الحصر ና ያስላለ ሌሎችም ላይ በቅያስ ሐጅ ላይ በሚገቡበት ሰዓት እንዴት በጀህር ነበር ጮኸው ነበረ ንያን ያሰሟቸው እዛም ላይ ስላለ እንኳን ሶላትን ያክል ማለት ነው። እዚህ ላይ ባካችሁ ምናልባት በዚህ እየተረዳ ነው ይመስለኛል። ثم استقبل القبلة فكبر እንዲያው በተለይ ኢማም የቀደማቸው ሰዎችማ ሲደርሱ ሲአህርሙ ስንሰማቸው እንዲያው እዛ ሶፉ ገባ አላሁ አክበር አለ ጥልቅ ጭራሽ እንኳን ንያ የሚያስብበት ዑለማዎቻችን በሚገባ በግልጽ ምን ምን ያለውን ማሰብ النية محلها القلب ንያ እንዲህ በምላሳችን የምንለው ወይም ዝም ብለን እንዲያው ገና በሩ ላይ ስንገባ የምናስበው ነገር አይደለም። ወደ ስራው በምንገባበት ሰዓት መታሰብ ያለበት ስለሆነ ንያ መረሳት የለበትም። እዚህ ላይ من الواجبات المتفق عليه ንያ ለምን ይህን ሐዲስ መሰረት በማድረግ ምናልባት ሙቃረና ሸርጥ ነው ወይስ ተፊት ታስታወሰ ችግር የለም የሚል ነው እንጂ ዑለማዎቻችን የሚለያዩት ይሄ መዘንጋት የሌለበት ነው። ባካችሁ በተለይ አንዳንድ ሙሰማ የሚባሉ ወይም ዝም ብለው ሶላት ጀምሩ ብቻ የተባሉ ሰዎች እስከ ተክቢራቸው ድረስም ጭራሽ ሊሆን አላህ አክበር የሚባል ነገር የለም። አላህ አክበር ኩበርም የሚል አለ። እዚህ ላይ በጣም ልብ ብለን መሆን አለበት። ምንድነው እያሉ ያሉት ለኸላድ ብኑ ራፊ ثم استقبل القبلة ንያ እንዳለ ነው። فكبر በሌላ ሐዲሳቸው እንዳሉት ብያችኋለሁ። فقل الله أكبر أكبر በል ነው የሚሉት። ثم اقرأ ما تيسر معك من القرآن ነው። ከዚያም ከቁርአን አንተ ጋር የገራውና የሐፈዝከው የያዝከውን የምታውቀውን ነው የሚሉት። እዚህም ላይ ከምንመለስ እየጨረስ ነው እንዲነህር ነው የምፈልገው። ምንድነው معك من القرآن ካንተ ጋር ያለውን ከቁርአን እሱን ቅራ ማለት በሌላ ሪዋያ እዚሁ ለኸላድ ብኑ ራፊዕ አስተላለፉት መልእክት ላይ በግልጽ ثم اقرأ بأم القرآن ይመጣልናል وفي رواية የሚለው ላይ ያ ነውና የምንፈስረው وخير ما فسرته بالوارد ሐዲስን በሌላው ሐዲስ ቁርአንን አንቀጽ በሌላው የቁርአን አንቀጽ ወይም የቁርአን አንቀጹን በሐዲስ እንደዛ እንፈሳስራለን እንጂ የመጀመሪያ እኛ እንዲያው ይህንን ተብሏል ብለን አንዷን ብቻ አንጠልጥለን ይዘን መሮጥ የለብንምና ثم اقرأ ما تيسر معك من القرآن ማለት አንድ በዛ ነው ትክክለኛው ተፍሲራችን። لأنها المتيسر لحفظ المسلمين በሰዓቱ የነበሩ ሰሓበቶች የሐፈዙት ወይም ሁላቸውም የሚያውቁት ፋቲሃን ስለነበረ ثم اقرأ ما تيسر معك من القرآن ማለት ثم اقرأ بأم القرآن እንዲያለው ነው። ሌላ بأم الكتاب በተለያዩ አይነት ገልጸውታል። ያ ነው። ወይም ከፋቲሃ በኋላ የፈለግከውን የሐፈዝከውን ቅራ ማለት ነው ብሎ ነው የተፈሰረው። ይህንንም ልብ ማለት መቻል አለብን። በተረፈ በፋቲሃው ዙሪያ ኢንሻአላህ እዚሁ ባብ ላይ በግልጽ ወደፊት በጣም ብዙ ነገሮችን ነው የምንማረው። እዚህ ሐዲስ ላይ ያለውን ግን በዚህ አይነት ከሁለት በአንደኛው መፈሰር እንችላለን ነው። ثم اركع አሉ حتى تطمئن راكعا። ከዚያ ደግሞ ፋቲሃው ከተቀራ በኋላ ፋቲሃን ከቀራህ በኋላ አጎንብስ ማለት ነው። اركع حتى تطمئن راكعا ሩኩዕህም እንዲያው ደርሶ መልስ ሳይሆን ወይም ደረስ መልስ ሳይሆን ሩኩዕ ላይ ሁነህ እስከምትረጋጋ ድረስ አሉ። ወይም ሩኩዕ የምታደርግ ሁነህ እስከምትረጋጋ ድረስ ሩኩዕ አድርግ አሉ። ثم ارفع حتى تعتدل قائما። አሁን ደግሞ ከዛ ከሩኩዕ ራስህን አንሳ። ራስ ሲነሳ ሌላውም ከወገብ በላይ የታጠፈው እንዲያለ ቀጥ ይላልና እዚህም ላይ حتى تعتدل قائما ይመጣል። እዚህም ሌላ ለፍዝ አለ። በዛም ነው የምንፈስረው። حتى تطمئن قائما تعتدل ማለት ቁመህ ትክልክል ብለህ ቁመህ እስከምትረጋጋ ድረስ። የአንዳንዶቻችን ሶላት ቅድም እንዳልኳችሁ በጣም የሚገርም ነው። ሩኩዕ መድረሱ ሳይታወቅ ከዛ ደግሞ እንደዛ ቀጥ ማለቱ ሳይታወቅ ደግሞ መልሶ እንዲች እንዲች የሚሆን ሶላት አለ። ይሄ መሆን የለበትም በፍጹም ሶላት አይደለም። እንዲህ አይነትም ሶላት አይተው ነው እያስተማሩት ያሉት ይህንን ሶሐቢይ رضي الله عنه። ثم ارفع حتى تطمئن تعتدل قائما ثم اسجد حتى تطمئن ساجدا አሉ። ከዚያም ሱጁድ አድርግ ወይም ወደ ሱጁድ ውረድ፣ እዛ ሱጁድ ላይ ደርሰህ እስከምትረጋጋ ድረስ ሱጁድ የምታደርግ ሆነህ እስከምትረጋጋ ድረስ ሱጁድህን አድርግ እና ወደ ሱጁድ ሂድ ነው የሚሉት። ثم ارفع حتى تطمئن جالسا። ከዚያም ራስህን ارفع حتى تطمئن جالسا ከ السجود الأول ማለት ነው። ثم ارفع ማለት حتى تطمئن جالسا እዚሁ جلوس بين السجدة ወይም القعود بين السجدة በሁለቱ ሱጁድ መካከል ያለው መቀመጥ ይባላልና እሱን ለማድረግ ነው። ثم ارفع ራስህን አንሳ ከመጀመሪያው ሱጁድ حتى تطمئن جالسا። እዚህም ላይ የተለየ ሱጁድ ነው ያለው፣ እንትን ቁዑድ እና ጁሉስ ነው ያለው። እንዲቻለ ተዛ ተሱጁድ ተንስቶ እንዲች ብሎ እዛው ትክ የሚያረጋት ነገር አለች። ጭራሽ حتى تطمئن جالسا ተረጋግተህ ቁጭ እስከምትል ድረስ ነው ያሉት። ثم اسجد السجدة الثانية ማለት ሁለተኛዋን ሱጁድ حتى تطمئن ساجدا። አሁንም ልክ እንደ መጀመሪያዋ ሱጁድ ተረጋግተህ ሱጁድ ያድርግ አሉ። እንግዲህ አንድ ረክዓ ተጠናቀቀ። ثم افعل ذلك في صلاتك كلها አሉት ለኸላድ ብኑ ራፊዕ። ከዚያም ይህንን አሉ ذلك أي جميع ما ذكر من الأقوال والأفعال إلا تكبيرة الإحرام። ይሄ ሁላችንም የምናውቀው ነው። በዚች ረክዓ ከተሰሩ ስራዎች ውስጥ ተክቢረተል ኢሕራምም አንዱ አለ። ወይም فكبر ብለው ያሉት ቅድም እሱ አይደገምም። ثم افعل ذلك ሲሉ ይህንን አሁን ያሳለፍከውን ያስተማርኩህን ቃላቱንም ድርጊቱንም እንዳለ ፈጽም في صلاتك كلها أي في ركعات صلاتك كلها በሶላትህ ረክዓዎች። እንግዲህ ሱብሂ ከሆነ የሚሰገደው አንድ ረክዓ ቀርቷል። እዛችም ላይ እንደዚሁ መልሰህ ይህንኑ ሌሎች የሚጨመሩ አሉ የቀሩ ዋጅቦች፣ እነሱን ደግሞ ከተግባራቸው የምንረዳቸው አሉ። በዚህ ግን እስከዚህ ድረስ አንዱን ረክዓ አስተምረው በአጭሩ ثم افعل ذلك في صلاتك كلها في ركعات صلاتك። መግሪብ ከሆነ ሁለት ረክዓዎች ይቀሩታል። ሩባዕያዎች ከሆኑ ሶስት ረክዓ ይቀሩታል። በነዛም እንደዚሁ አድርገህ እነዚህን ነገሮች መልሰህ ፈጽምና ስራ ብለው አስተማሩት ነው የሚባለው። እንግዲህ ሰባቱም የዘገቡት ሐዲስ ነው ማለት መጀመሪያ መግቢያቸውና መቅድማቸው ላይ እንዲያስተላለፉት أخرجه السبعة ታሉ ኩቱቡ ሲታና የመጀመሪያው ታላቅ ኢማም ኢማሙ አሕመድ እሳቸው ይሆናሉ ማለት ነው። አንድ የኢማሙ አሕመድ ሙስነድና ስድስቱ ኩቱቡ ሲታ በመባል የሚታወቁት ሲደመር ሰባት ይሆናል። ዞሮ ዞሮ بألفاظ متفرقة ነው ሲያስተላልፉት። እነዚህ ሁሉ እንደዚህ ቃል በቃል አሁን ባለፈው አይነት አይደለም። ለዚህም ولكذا ولكذا እያሉ የተለያዩትን ቃላቶች ያስቀምጣሉና አሁን ወደ ቀጣው የተለያዩ ቃላቶች የተለያዩበትን ከመጥቀሴ በፊት እዚህ ላይ እዚህ ቦታ ያልተጠቀሰ የነ ኢማሙ አሕመድ ሌሎችም የዘገቡት ሐዲስ አለ። ከዚህ ጋር የተያያዘ በጣም ሁላችንም ገዢ የሆነ ሐዲስ ረሱላችን ዓለይሂ ሰላቱ ወሰላም አቡ ቀታደት አልአንሷሪ ረዲየላሁ ዐንሁ ያስተላለፉት ሐዲስ አለ። ምንድን ነው ያሉት? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አሉ أسوأ الناس سرقة الذي يسرق من صلاته لا يتم ركوعها ولا سجودها ولا خشوعها። እንዳልኳችሁ ኢማሙ አሕመድና ሌሎቹ የዘገቡት በጣም ዘግናኝ የሆነ ሁላችንም በቃ ስርዓት ሊያስይዘን የሚችል ሐዲስ ነው። እንግዲህ ሩህ ካለን እና አላህን የምንፈራ ከሆነ በሚያስጠላ አይነት መልኩ ነው ረሱላችን ዓለይሂ ሰላቱ ወሰላም ይህንን መልእክት ያስተላለፉት። أسوأ الناس سرقة አሉ። ሌባ ሌባ ነበረ፣ ግን ከስርቆት ሁሉ በጣም ከሰዎች ሁሉ ማለት ከሚሰርቁ ሰዎች ሁሉ ስርቆቱ የሚያስጠላና የሚያስከፋ ሰው ማለት አሉ الذي يسرق من صلاته አሉ፣ ከሶላቱ የሚሰርቅ ሰው ነው አሉ። ከራሱ ሶላት እኮ ነው የሚሰርቀውም። እንግዲህ ብዙ ነገሮችን እንደምናውቀው በጣም የተለያየ አሰራረቅ ዘዴ አለ። ከተለያየ ነገር ይሰርቃሉ፣ ሌቦች አሉ። ከዛ ሁሉ አስጸያፊ ከሰዎች ስርቆት ሁሉ የሚያስጠላ ስርቆት ከራሱ ሶላት የሚሰርቅ ሰው ነው አሉ። ይህ አሁን እንግዲህ ስርቆት መሆኑን ካወቀ አንድ ሰው በጣም አይዘገንንም? እንዴት ነው አሉ። ይህንን لا يتم ركوعها ولا سجودها ولا خشوعها አሉ። ሩኩዓን ስጁዷን እንደዚሁ ኹሹዓን የማያሞላ ሰው ነው ከሶላቱ የሚሰርቅ ሰው ብሎ ማለት። እንግዲህ ሁላችንም የሶላት ሌባ ነን ማለት ነው እኮ። ደግሞ أسوأ الناس سرقة ነን ማለት ነው። እኔ ራሴንም እንትን ብዬ ነው በጣም ሶላታችን ማለት እየኝ እንኳ እንዴት ነው ተመሳስሎልኝ ያለው የገሌ ጋር የእሳቸው ሶላት ጋር የገሌ ሐዲስ የሚለው ጋር ገጥሞልኝ ያለው እንኳ የምንለው ሰው ያለ አይመስልም። በአሁኑ ሰዓት ዝም ብሎ ሁሉም ባሻው እንደፈለገ አድርጎ የሚሰግድበት ሰዓት ላይ ነው የደረስነው። ኩቱቦቹ መመሪያዎቻችን እንደዚህ በውስጣችን ለጉድ ያሉ ግን የሚተገበራቸው በጣም አናሳና አለ የለም የሚባል ቀድር ነው። ግን ሳናውቀው ሁላችንም እዚህ ቦታ ላይ የምንገኝ ነው የሚመስለው። ሩኩዓችንም አግባብ ያለው መሆን አለበት። ወደፊት ይመጣል እንዴት አድርገው ሩኩዕ እንደሚያደርጉ፣ ስጁዳቸውም እንደዛው። ኹሹዕ ማለት ደግሞ እንዴት እንደሆነ አሳለፍነው። باب الحث على الخشوع في الصلاة በሚለው ርዕስ ያየነው ጉዳይ ነውና ይህንን ልብ ብለን ከዚህ ጋር የዚህ ሶሓብይ ችግርም ሩኩዕና ስጁዱ ጡመእኒና የሌለው እንትን በይነ ሰጅዳ ያለው የሁለቱ ስጁዶች ጡመእኒና ስላልነበረና የእዕትዳሉ ጡመእኒና ስላልነበረ ነው። እና ሁላችንም በዚህ አይነት ዘግናኝ በሆነ መልኩ ስለገለጹት ሶላታችንን እንዳንሰርቅ ከሌቦቹ ሁሉ የምናስጸይፍና በጣም የምናስጠላ ሰራቂዎችና ሌቦች እንዳንሆን ጥረት ማድረግ መቻል አለብን ለማለት ነው። ولابن ماجه ይላሉ بإسناد مسلم እብኑ ማጀህ ዘንድ ተረጋግጧልና አለ። አጋጣሚ ሆኖ አልዘከሩትምና አልደረሳቸውምና ነው እንጂ برجال مسلم بإسناد مسلم ማለት በሙስሊም ሰዎች ሙስሊም ሶሒህ ሙስሊም የሚጠቀሟቸው ሰዎች በዛ መስመር እንዳለ ከመጀመሪያ እስከ መጨረሻው ማለት ነው። ምንድን የሚላላቸው حتى تطمئن قائما፣ ቅድምም بدل قوله حتى تعتدل قائما አለው ላይ حتى تطمئن قائما ምን ያለው አለ ከኋላ ثم ارفع رأسك من الركوع ማለት ነው። ከሩኩዕ ራስህን ቀጥ አድርግና አንሳ፣ حتى تطمئن قائما ቆሞ ትክልክል ማለት አለበት አንድ ሰው። አሁንም ደግመዋለሁኝ፣ ሱና የሚስገድ ዋጅብ የሚስገድ። የሚገርመው ደግሞ በጣም የሚገርመው መእሙም ሆኖ ተኋላ ተከትሎ እየሰገደ ተኢማሙ ተፊት ተቀድሞ ረዥም እኔ ተዚህ በላይ መቆየት አልፈልግም ያለ ይመስላል። ጭራሽ ቆሞ ዝም ብሎ የሚጠብቅም ሰው አለ። ይህ ማሃዛ በጣም የሚያስጠላ ነገር እኮ ነው። በሶላት እንደማንም እንደኛ የሚጫወት ሰው የሌለ ነው የሚመስለው። ዑለማዎቻችንም ያው ታዝበውን ዝም ነው ያሉት ነው የሚመስለኝ። በዚህ ዙሪያ ሸርሕ የሚያደርግ ሰው በጣም ቀላል ነው እና ሶላታችን እንደዛ መሆን አለበት ነው። ومثله የዚሁ ሐዲስ አምሳያ አለ في حديث رفاعة بن رافع بن مالك رضي الله عنهما። ራፊዕም እንትን ሪፍዓም ራፊዕም ሶሓብይ ናቸው፣ ልጅዮም አባትዮም እና رضي الله عنهما عند أحمد وابن حبان አሕመድና እብኑ ሒባን ዘንድ ሰብቷል አለ የዚሁ አምሳያ። ልክ حتى تطمئن قائما የሚለው የእብኑ ማጀህ አምሳያ ነው። ومثله ማለት مثل حديث ابن ماجه ባይሆን في حديث رفاعة بن رافع بن مالك ያኛው የእብኑ ማጀህ በዛው በአቡ ሁረይራ ነበርና ነው بإسناد مسلم ሆኖ ማለት ነው። وفي لفظ لأحمد ለአሕመድ በሆነ በሌላ ለፍዝ ደግሞ فأقم صلبك حتى ترجع العظام። አሁንም እሳቸው በተለያየ አይነት መልኩ ያስተላለፉትን መልእክት ሁላችንም እንዲሁ ተርጎም አድርገን ብቻ ነካ ነካ አድርገን ነው ስለማንሄድም ነው እዚህ ነገር ላይ እየደጋገምን ማስታወስ የምንፈልገው። እውት በሌላ አባባላቸው ምንድን ነው ያሉት? የመጀመሪያው ثم ارفع حتى تعتدل قائما የሚል ነበረ ከእብኑ ማጀህ ውጭ ያሉት የዘከሩት። የእብኑ ማጀህ حتى تطمئن قائما የሚል ነበረ። عند أحمد وابن حبان ደግሞ من حديث رفاعة بن رافع بن مالك እንደዚሁ حتى تطمئن قائما የሚል ነበር። وفي لفظ لأحمد በሌላ ለፍዝ ደግሞ ለአሕመድ فأقم صلبك من الركوع ነው እኮ ይሄ እዛው ሩኩዕ ጋር የተያያዘ ተሩኩዕ ቀጥ በሚባልበት ጊዜ صلبك أي ظهرك صلب ማለት ጀርባህን አቁም እና ቀጥ አድርግ حتى ترجع العظام የዚህ የጀርባህ አጥንት ቦታቸው እስከሚመለሱ ድረስ ነው ያሉት ረሱላችን ዓለይሂ ሰላቱ ወሰላም። እና አሁን ወንድሞች እህቶች እንደዛ አይነት ሶላት ነው ወይ ሁላችንም የምንሰግደው? በተለይ በቤታችን ከሆነ አይደለም ሱና ዋጅቡንስ እንደዛ አይደለም ወይ የምናራግበው? አይደለም ቀጥ ብሎ ጎባጣና ወገቡ እኮ ችግር ያለበት ሰው እኮ ግድ የለም፣ ግን እንዲች ብሎ ሞከር አድርጎ ብቻ እንደው ዱብ የሚለው ስንቱ ነው ያለው። እና ይህንን በዛ አይነት መልኩ መረዳት አለብን። በተለያየ አይነት መልኩ ነው እንትን ያሉት። ማንንም መስማት የለብንም። እኔ የምተረጉመው የማንንም ቃል አይደለም። የረሱላችን ዓለይሂ ሰላቱ ወሰላም ለዚያ ሶሐቢ ያስተላለፉትን ትርጉም ስለሆነ የምጨምረውም የለኝም። ዑለማዎች ታውኛላችሁ፣ የሚታዘብ በጣም ሰፊ ዑለማ አለ። እነሱንም በጎን መጠየቅ እንችላለን። ምናልባት ይህን እድሉን እጅ አውጥተን እንዴት እንዲህ ትላለህ ወይም ይሄ ማለት ምን ማለት ነው፣ እንዴት እንዲህ ሊሆን ይችላል የምንል የማለት እድል ባይኖረንም እድሉ በየአካባቢያችን ስላለ ኪታቡም በእጃችን ስላለ ልብ ብለን ትርጉሙ ይኸው ነው። እኔ ጥሬ ትርጉም እንጂ ወደዛ ወደዛ አጠማዝዤ የምተረጉመው አይደለም። እንዳለ ቃል በቃል ነው የተረጎምነውና በዛ አይነት መልኩ መረዳት መቻል አለብን። ሶላታችን በተለይ በዛሬው በዚህ ሐዲስ አንድ ሐዲስ ነው አሁን የቀራ ነውና እዚህ ላይ በጣም ሰፊ ነገር እነዚህ አራቱ ቦታዎች ላይ ሩኩዕ፣ ኢዕቲዳል፣ ሁለቱ ሱጁዶች ባንድ ይዘን እና ጁሉስ በይነ ሰጅደተይን ወይም ቁዑድ በይነ ሰጅደተይን አለው ላይ ጡመኒና መኖር ግዴታ ነው፣ ሩክን ነው። ይሄ ያው በሐዲሳቸው ሰባቱም አኢማዎች የዘገቡት ሐዲስ ነው። ሌሎችም እየጨመሩ እንዲያውም እነ እብኑ ሒባን እዚህ ያልተጠቀሱ ሌሎችም ድረስ ወደፊት የምንጨምራቸው ይኖሩናል። በዚህ አይነት የተወሳ ስለሆነ አሁንም ሐዲሳችን አላለቀም። ኢንሻአላህ ለዛሬ እዚህ ላይ ክፍል ላይ እናሳልፈውና በቀጣይ ክፍላችን ይህንን የተጀመረ በሌሎቹ ለፍዞች ያሉትና የመጡትን የምናያቸው ይሆናል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።